የተከሰተው የሰላም እጦት ማህበረሰቡን ለተለያዩ ችግሮች እየዳረገ መሆኑን የጎንደር ከተማ የመንግስት ሰራተኞች ተናገሩ። ለክልሉ ሁለንተናዊ እድገት የሚያስቡና የሚቆረቆሩ አካላት ለሰላም ቅድሚያ ሊሰጡ ይገባል ሲሉም የመንግስት ሰራተኞቹ ተናግረዋል። ዳንኤል ወርቄ።
በጎንደር ከተማ ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል የመንግስት ሰራተኞች ውይይት አካሂደዋል። በውይይቱ ከጎንደር ከተማ አስተዳደር ከሚገኙ ክፍለ ከተሞችና የቀበሌ አስተዳደሮች የተውጣጡ የመንግስት ሰራተኞች የተገኙ ሲሆን የውይይቱ ተሳታፊዎችም በክልሉ ብሎም በጎንደርና አካባቢ በተፈጠረው የሰላም እጦት ምክንያት የሰዎች ዕለታዊ እንቅስቃሴ ተጽዕኖ ውስጥ መውደቁን አስታውቀዋል። የተፈጠረው የሰላም እጦት በሰብአዊና ቁሳዊ ሀብቶች ላይም ጉዳት እያስከተለ እንደሚገኝ ያነሱት ተሳታፊዎቹ የሰላም እጦቱ ሁሉንም የሚጎዳ መሆኑን አንስተዋል። የበኩላቸው ሚናም ሊወጡ እንደሚገባ ነው ያስታወቁት።
የአማራ ሕዝብ ነጋዴውን በተለይ ብንወስድ ከቦታ ቦታ ተንቀሳቅሶ ለመስራት በዚህ ድርድር ባለመካሄዱ በሁለቱም ኃይል ከቦታ ቦታ ተንቀሳቅሶ ለመስራት ተቸግሯል። አብዛኛው ትልቅ ካፒታል ይዘው የሚያንቀሳቅሱ ነጋዴዎች አሁን ጎንደር ውስጥ የሉም። ስለዚህ ስራ አጥም በዛው ልክ እየበዛ እየሄደ ነው ያለ።
ትኩረት የተሰጠባቸው ስራዎች እንዲቆሙ እየተደረገ ነው ያለው። በተለይ አሁን የመንገዱ የውሃው ጉዳይ ግን ይህን ባለቤት መሆን የምንችልበት መንገድ ላይ መወያየት የምንችልበት መንገድ ብንወያይ ደስ ይለኛል። እንደዚህ ሸፍነ ነው የምንሄደው ሳይሆን በዚህ መንገድ መሄድ አለበት። አንድ እግር ከዚህ አንድ እግር ሌላ ቦታ አድርገን መምራት አንችልም።
ባለፈው እገታ ሲደረግ የአካባቢው ሕዝብ ራሱ ተባብሮ ነፍስ ወከፍ ቤት ለቤት ጥሩምባ ይዘው እንዲቀመጡ ተደርጎ የሰው ነፍስ ያተረፉ ሰዎች አሉ። አንድ ቦታ ሲነፋ ሁሉም ይነፋል። በየኬላውን ዘጉ፣ ሰው አትርፈዋል። ያንን ተሞክሮ ሁላችንም ብንወስደው።
ሰላምን ለማምጣት በመንግስት በኩልም ቁርጠኛ ሆኖ ለመስራት ዝግጁ መሆኑንም በውይይቱ የማጠቃለያ ንግግር ያደረጉት የጎንደር ከተማ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ቻላቸው ዳኛው በመድረኩም አንስተዋል።
ከትርክት፣ ከማንነት፣ ከፍትሃዊነት ምናምን ነገሮች ጋር ያሉትን በጊዜ እያዩ ማረምና መስራት ይጠይቃል። በዋነኛነት ችግር ለመፍታት ወደ መሃል የመምጣት ልምምድ መምጣት አለበት። ጦርነት መገለጫችን ነው። ሞተናል፣ አልቀናል፣ ብዙ ሰው አጠናል። የመጣንበት መንገድ ይህን ነው የሚያሳይ። ይሄ ሊበቃን ይገባል። በእኛ ዘመን በውይይት ይፈታ።
አሁን ላይ በሰላም እጦቱ ምክንያት ሁሉም ሰው የዕለት ከዕለት ሕይወቱም ለችግር የተጋለጠ መሆኑን ያነሱት አቶ ቻላቸው ዳኛው ዘላቂ ሰላም እንዲሰፍንም በየደረጃው የሚገኙ ምሁራንና የመንግስት ሰራተኞችም የድርሻቸውን ሊወጡ እንደሚገባ መልእክት አስተላልፈዋል።
ሁላችን እንወጣ። ምሁራኑ እናንተ ስለሆናችሁ እናንተ ሚና በጣም ወሳኝ ነው። ሰላሙን ማጽናት የምንችለው ከእናንተ ጋር ስንተባበር ነው። እንሻገረዋለን። አገልግሎት አሰጣጣችን በማዘመን፣ ቅንነታችን በመጨመር ሰዋችን ተመልሶ ወደ ከተማችን እንዲመጣ፣ ከተማችን እንድትለማ ብዙ እድል አለ።
አሁን ላይ በከተማው የተንሰራፋውን አግቶ ብር የመጠየቅ ተግባርን ለመከላከል ከጸጥታ አካላት ጋር ህዝቡ ተባባሪ በመሆን ሊሰራ እንደሚገባም ተሳታፊዎቹ አረጋግጠዋል።